ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
ልማሌ ባቡሩ ልማሌ ባቡሩ ወጣት ይዞ።
አጤ ምኒልክ ለመስመሩ ዝርጋታ ብዙ ዋጋ ከፍለውበት ለምርቃቱ ሳይታደሉ ሕይወታቸው አልፏል። ቀዳማዊ ኃይለ ሥላሴ በክፉ ቀን የፋሺስት የጣሊያን ወረራ ወቅት በባቡሩ ተሰደውበታል። የኮሪያ ዘማቾች ኢትዮጵያውያን እልም አለ ባቡሩ፣ እልም አለ ባቡሩ ተብሎ እየተዘፈነላቸው በዚሁ ባቡር ዘምተውበታል። ብዙዎች ነግደው አትርፈውበታል፣ ጎብኝተውበታል። የለገሃር ልጆች ደግሞ ሁሉን እንዳመጣጡ እያስተናገዱ አብረውት ከርመዋል። የለገሃሩ ምድር ባቡር። አጤ ቴዎድሮስ መቅደላ ላይ ያሰሯቸውን አውሮፓውያን እስረኞች ለማስለቀቅ የእንግሊዝ ጦር በመጣበት ጊዜ ጦሩ ከወደቦቻችን ወርዶ በኢትዮጵያ መሬት ሀዲድ ዘርግቶ መድፍና ከባድ ዕቃ በመንኮራኩር በቀላሉ ያመላልስ እንደነበር አጤ ምኒልክ ሰምተዋል። መቅደላ ተቀምጠውም በነበረበት ጊዜ ከዚያ ከነበሩ የውጭ ሀገር ሰዎች ጋር በመጫወት ብዙ ተምረዋል። በተለይ የእስረኛው የወልድ ሜር ተማሪ ስለነበሩ ስለ ሀዲድ ባቡር በዝርዝር ነግሯቸዋል። ምኒልክ በሸዋ ንጉሥ ከሆኑ በኋላ ያን ሀዲድ አዘርግተው ባቡር ለማስገባት አሰቡ። ይህም ሀሳባቸው እንዲፈቀድላቸው የበላያቸውን ንጉሠ ነገሥት አጤ ዮሐንስን ፈቃድ ጠየቁ። በአጤ ዮሐንስ አካባቢ የነበሩ መኳንንቶች መክረው ምኒልክ ከግዛታቸው ከሸዋ ውጪ ሀዲድ ለመዘርጋት እንደማይችሉ ተነገራቸው። የአልፍሬድ ኢልግን ታሪክ የጻፈው ኬለር በመጽሐፉ ሲያትት የሸዋው ንጉሥ ሚኒሊክ ለባቡር ሀዲድ ስራ ብዙ ጓጉተው ነበር። በእሳቸው መቸኮልና መጓጓት ምክንያት አልፍሬድ ኢልግ በስራና በሀሳብ ተጠምዶ ነበር። የባቡር ስራ እንዴት እንደሚካሄድ ለማሳየት አንድ ሞዴል ሰራ። ሞዴሉ ጎታች ጋሪዎችን እየጎተተ በሀዲድ ላይ ሲሄድ የሚያሳይ ነበር። ምኒልክም ሞዴሉን አይተው ተደሰቱ። ኢልግ ሰራተኛ እንዲፈልግም ሙሉ ስልጣን ሰጡት። ኢልግም ሙሉ ፍቃድ ካገኘ በኋላ የባቡር ሀዲድ ከወሰን ጀምሮ እንጦጦ ድረስ እንዳይሰራ አጤ ዮሐንስ ፍቃድ ስለከለከሏቸው ነገሩ ቀረ ይላል።
ተመለሰ።
አጤ ምኒልክ የሀዲዱን መስመር በሸዋ ውስጥ ብቻ መዘርጋቱ ምንም ጥቅም እንደማይሰጥ ተገንዝበው ጊዜ እስኪያገኙ ሐሳባቸውን አዘገዩት። በኢትዮጵያ ላይ ሙሉ ስልጣን አግኝተው ንጉሠ ነገሥት ከተባሉ በኋላ የሀዲዱ መዘርጋቱን ሐሳብ አንቀሳቀሱት። ፈረንሳዩ ሙሴ ፓውል ሶሎሌ በባቡር ሀዲድ መዘርጋት ሐሳብ ላይ ስሜት አደረበት። ከኦቦክ ጅቡቲ ተነስቶ አንኮበር ቢደርስ የማያዋጣ መሆኑን አሰበ። የሚኒሊክ የቅርብ ወዳጅና ነጋዴ የነበረው ፈረንሳዩ ሙሴ ሳቡሬ ለወዳጆቹ ለፈረንሳዮች ሲመክር ለመስራት ቢፈልጉ ምኒልክ ሙሉ ስልጣን እንደሚሰጧቸው ቃል ገባ። ዳግማዊ አጤ ምኒልክ በ1882 ዓ.ም በጥቅምት ወር ንጉሠ ነገሥት ሲሆኑ በህዳር ወር ስለ ባቡር ጉዳይ እንዲነጋገርላቸው ሙሴ ሳቡሬን ወደ ፈረንሳይ ፕሬዝዳንት ወደ ሙሴ ካርኖ ዘንድ ላኩት። አውሮፓውያን ኢትዮጵያን ለመከፋፈል የሚያስቡት ዘመን ስለነበር የሚኒሊክ ጥያቄ አጥጋቢ መልስ አላገኘም። በአጥኚዎች በኩል በተደረገው ጥናት ሀዲዱ ያኔ ዱር ከነበረችው ከጅቡቲ እንጂ ከተማ ከነበረው ከአቦክ ቢነሳ ስራው አስቸጋሪ እንደሚሆን ታወቀ። አቦክ በዚያን ጊዜ የፈረንሳይ ቅኝ ግዛት የነበረችው የጅቡቲ ዋና ከተማ ይሁን እንጂ ወደብነቱ የማይወደድ ነበር። ከዚህም ሌላ ሀዲዱን ከአቦክ ለመጀመር መንገዱ መልካም ባለመሆኑ ከጅቡቲ እንዲጀመር የመሐንዲሶች ጥናት ወሰነ። ምኒልክ ከፈረንሳይ መንግስት የሚጠብቁት መልስ እየዘገየ በመሄዱ የቴክኒክ አማካሪያቸው የነበረው ሙሴ አልፍሬድ ኢልግ ከማንኛውም ኩባንያ ጋር ተዋውሎ ሀዲዱን ለማሰራት የሚችልበትን ፈቃድና የሚዋዋልበትን የውል አይነት መጋቢት 1 ቀን 1886 ዓ.ም የተጻፈውን በማተማቸው አትመው ሰጡት። ይህም ፈቃድና የሚዋዋልበትን የመንደርደሪያ ሐሳብ ሙሴ ኢልግ ካገኘ በኋላ ከሸፍኔ ጋር በመሆን ፓሪስ ከተማ ውስጥ ቢሮ ከፈቱ። ከዚያም ከፈረንሳይ መንግስትና ከሀብታሞች ጋር ንግግር ጀመሩ። ብዙ ሰዎች እንደሚሉት የባቡሩን ሀዲድ ስራ በውል የተቀበለ ኢልግ ነው ይላሉ። ኢልግ ከሌሎች ኩባንያዎች ጋር የሚዋዋልበትን የውል አይነት ተቀብሎ የምኒልክ ወኪል የሆነ ሰው እንጂ ራሱ ሰራዋለሁ ብሎ በስራ ተቋራጭነት ከምኒልክ ጋር አልተዋዋለም። ስለ ሀዲድ መዘርጋት ጉዳይ የሚያነጋግሯቸው ሀብታሞች ሁሉ የባቡር መስመር ቢዘረጋ ምን ጥቅም ይገኝበታል የሚል ጥያቄ ስላቀረቡ ጥናቱ ተፈጽሞ ውጤቱ ቀረበ። ስለዚሁ ጥናት ጉዳይ ኬለር እንደጻፈው በ50 ሺህ ግመሎች የሚጫን 12,000 ቶን ጭነት በየዓመቱ ከሸዋ ብቻ እንደሚወጣ ተረጋገጠ። ይህም ጭነት ሲተነተን 33,000 የግመል ጭነት ቡና፣ 1200 የግመል ጭነት ቆዳ፣ 500 የግመል ጭነት የዝሆን ጥርስና ሌላም ዕቃዎች ናቸው። ወደ ሀገር ውስጥ በሚገባው በኩል 6800 የግመል ጭነት ከጥጥ የተሰሩ ልብሶች፣ 7500 የግመል ጭነት ጨው፣ 1000 የግመል ጭነት የተለያዩ ዕቃዎች መሆናቸውን አጥኚ ኮሚቴ አረጋገጠ። ይህም ገቢ ዕቃ ከጠረፍ አዲስ አበባ ድረስ 25 ቀን ጉዞ እንደሚፈጅበትና ለአንድ ቶን ክብደትም ከ73 እስከ 77 ብር መከፈሉን አጠና። ኬለር በመጽሐፉ እንደሚተነትነው በዚህች ሀብቷ ባልተነካባት ድንግል መሬት ገብቶ ስራ መጀመሩ ለአውሮፓ ብዙ ጥሬ ዕቃ ማቅረብ እንደሚቻል ተረጋግጦ ሀብታሞች ተደሰቱ። የመዘርጊያ ዋጋው በዚች ባልታወቀች ሀገር ውስጥ የሀዲዱ መዘርጊያ ዋጋ ይህን ያህል ይሆናል ተብሎ ለመወሰን አስቸገረ። እንዲያው በደፈናው እንደ አፍሪካ ሀገሮች ግምት ተባለና ለ1 ኪሎ ሜትር ርቀት 100,000 ፍራንክ እንደሚያስፈልግ ተገመተ። ጠቅላላ ማሰሪያውም 33 ሚሊዮን 500 ሺህ ፍራንክ ይሆናል ተባለ። የጥናቱ ጉዳይ በዚያ በቃና ኩባንያዎች ከፈረንሳይ ቅኝ ግዛት ከጅቡቲ ተነስቶ እስከ ኢትዮጵያ ወሰን ድረስ 90 ኪሎ ሜትር መንገድ ለመስራት እንዲፈቀድላቸው የፈረንሳይ መንግስታት ጠየቁ። የፈረንሳይ መንግስትም ሀዲዱን ከባህር ጠረፍ 5 ኪሎ ሜትር ገባ ብሎ እንዲሰራና በባቡሩ ምንም አይነት የጦር መሳሪያ እንዳይጫን ውል ይደረግ እያሉ ሲያንገራግር የአድዋው ጦርነት ተነሳና ጉዳዩ ተቋረጠ። ከአድዋ ጦርነት በኋላ ሌላ ችግር ተፈጠረ። የባቡር መንገድ ስራ ከጅቡቲ የሚነሳ ከሆነ የእንግሊዝን ጥቅም የሚነካ በመሆኑ እንቃወማለን ሲል የእንግሊዝ መንግስት የበፊቱን መግለጫውን ደገመው። በኤደን የነበረው የእንግሊዝ ቅኝ ግዛት አስተዳዳሪም ኮሎኔል ፍሬስ እንደ አውሮፓውያን አቆጣጠር በ1896 ዓ.ም ህዳር 13 ቀን ያወጣነው መግለጫ እናስታውሳለን ካሉ በኋላ በጅቡቲ የሚነሳው የባቡር መስመር ስራው ሲያልቅ የዘይላ በር ንግድ ፈጽሞ ይሞታልና የእንግሊዝ መንግስት በጥብቅ ሊያስብበት ይገባል አለ። አከታትሎም የእንግሊዝ Military Intelligence Service ዋና ዳይሬክተር የነበረው ሜጀር ጀነራል ኦርዶልፍ የመስመሩ ስራ ከጅቡቲ ይልቅ ከዘይላ ቢነሳ እንስማማለን፣ ከጅቡቲ የሚነሳ ከሆነ ግን በእንግሊዝ ሶማሌ በዘይላ በኩል ወደ ኢትዮጵያ የሚገባውም ሆነ ከኢትዮጵያ የሚወጣው ሸቀጥ የዘይላን በር ጥቅም ስለሚያስቀር የጅቡቲን ስራ ፈጽመን አንስማማም ሲል የእንግሊዝን ቁርጥ ሐሳብ አበሰረ። ጥንቱንም በተደረገው ጥናት ዘይላ ተጠንቶ በርቀትና በበረሃው ብዛት በወደቡም አለመመቸት የዘይላው ጥናት ወድቋል። ሚኒሊክ ይህን ችግር ሲሰሙ የሚቀርቧቸውን ፈረንጆች ሰብስበው ድሮም ኢጣሊያኖች አውከውኝ ያው እንደሰማችሁት አድዋ ላይ ተገላገልን። አሁን ደግሞ እንግሊዞች ሀገሬ እንዳትሰለጥን የሚያደናቅፉኝ ከሆነ ሌላ የማደርገው ስለሌለኝ እንደ አድዋው ነው ማድረግ ያለብኝ። ፈረንሳዮችም ዘመዶቻቸውን እየደገፉ እኔን ባዕድ አድርገው ከጠሉኝ ለሀገሬ ስል ከእነሱም ጋር እገጥማለሁ። ይህን ነገር እንዲያስቡበት እንደሚሆን አድርጉ፣ ለየሰዎቻችሁ ንገሩ አሉ። ይህ ምኒልክ ንግግር በኢሮፓ ጋዜጦች ላይ ወጣ። በኢጣሊያ ላይ የደረሰው የአድዋ ውርደት ኤሮፓን አስፈርቶ ነበርና የፈረንሳይ መንግስት ከኢትዮጵያ በኩል የሚጠየቀውን ሁሉ በወዳጅነት ለመፈጸም እንደሚችል መግለጫ ወጣ። የእንግሊዝ መንግስትም እንደሚሆነው ይሁን በሚል ሐሳብ ጨጭ አለ። በአገር ውስጥ ደግሞ የባቡር መስመር እንዳይዘረጋ ከፍተኛ ተቃውሞ ከነበራቸው መሃል እቴጌ ጣይቱና ራስ መኮንን ነበሩበት። ሌሎችም መኳንንቶችን ጨምሮ የእቴጌ ጣይቱና የራስ መኮንን ተቃውሞ በሀገሪቱ መሻሻል ጉዳይ ሳይሆን የባቡር መስመር ከተዘረጋ ፈረንጆቹ ወደ ኢትዮጵያ በመግባት ሀገራችንን ይወስዱታል በማለት ነው። በኢትዮጵያ ውስጥ በዚያ ዘመን የእንግሊዝ መንግስት ሹም የነበረው ሃሪንግተን ስለዚህ ጉዳይ ከጻፈው ብንጠቅስ፣ ራስ መኮንን ጋር ስንጨዋወት የባቡሩ መስመር ጉዳይ ተነሳ። እሳቸውም ስለዚህ ጉዳይ ሲያጫውቱኝ ይህን የባቡር መንገድ ስራ አልወደድኩትም፣ በምንም ነገር ከሐረር እንዲደርስም አልፈቅድም። አጤ ምኒልክ ግን ለዚህ ስራ የግምጃ ቤታቸውን ቁልፍ ሰጥተዋል። እኔ ግን በነገሩ ሐዘን ይሰማኛል። ለምን ብትለኝ የባቡር መንገድ ከተሰራ ሐረርም ሐረር አልሆነች፣ ሸዋም ሸዋ አልሆነ አሉኝ። ይህንንም የባቡር መንገድ ስራ ራስ መኮንን ብቻ ሳይሆኑ ሌሎችም ራሶች ይቃወሙታል ሲሉ ጽፈዋል።
ፍጹም ልቡ እንዳበረረ
ለባቡር መስመር ዝርጋታው መደነቃቀፍ የውጭ ኃይሎች ጫና፣ የበላይ መኳንንቶች ሹማምንቶች አለመቀበል፣ እቴጌ ጣይቱና ራስ መኮንን እንዲሁም የግመል ማከራየት ስራ ላይ የተሰማሩ ነጋዴዎች ይጠቀሳሉ። ኋላ ላይ ባልተጠበቀ መንገድ ምስጦች ሀዲዱን እየበሉ ዋና ጠላት ሆነው ተገኙ። ባላባቶቹ ስራውን እንዲቃወሙ ከኢትዮጵያ መኳንንት ተነግሯቸው ስለነበር ምኒልክ ደግሞ በበኩላቸው ባላባቶቹን እየጠሩ ካባ በመሸለም ባላምባራስና ቀኛዝማች ድረስ የማዕረግ ስም በመስጠት ልጆቻቸውን ክርስትና በማንሳትና በቤተ መንግስት ለማሳደግ እየተረከቡ ገንዘብ እየሰጡ የተቃዋሚዎቻቸውን አድማ በዘዴ አከሸፉት። ኩባንያውም በመጋቢት ወር 1890 ዓ.ም ለኢሳ ባላባቶች 2000 ሩፒ ሰጥቶ ስራው ከነሱ ክልል በሰላም ሲወጣ ደግሞ 5000 ሩፒ የሚጨምርላቸው መሆኑን ነግሮ ተቃዋሚዎች በገንዘብ ሰንሰለት ታሰሩ። የግሪኩ ኮንትራክተር ሙሴ ማርቆስ ለሃሪንግተን አጫውቶት ሃሪንግተን እንደጻፈው ለ1 ኪሎ ሜትር ርቀት ስራ ከ30 ሺህ እስከ 40 ሺህ ፍራንክ ድረስ ኩባንያው ይወጣ ነበር። ገንዘቡንም ከፍ ያደረገው ለጉቦ የሚወጣው ነው። ሙሴ ማርቆስ ሲናገር ጣቢያዎችን በየቅርቡ ያደረግነው ለምን መሰለ? በየጣቢያዎቹ ጦር እየሰፈረ ወስላቶቹን ለመጠበቅ እንዲያመች ነው። ትልቁ ችግራችን ደግሞ በስልክ የምንዘረጋው የመዳብ ሽቦ እየቆራረጡ ሴቶቹ አምባር ያደርጉታል። ሚኒሊክ የመዳብ አምባር በእጇ ላይ የተገኘባት ሴት እጇ ይቆረጣል ብለው ባያውጁ ኖሮ ስራው ሊንቀሳቀስ አይችልም ነበር ብሏል። በዚህ ሁኔታ ብዙ ችግሮችን በማለፍ ስራው ተካሂዶ የመጀመሪያው ባቡር ታህሳስ 14 ቀን 1895 ዓ.ም በጥር ማለቂያ 1890 ከተመሰረተችው ድሬዳዋ ገባ። ከጅቡቲ ከንጋቱ 12 ሰዓት የተነሳው ባቡር ድሬዳዋ የገባው ከምሽቱ 2 ሰዓት ሲሆን ነው። ከጅቡቲ ድሬዳዋ ለመድረስ 14 ሰዓት ፈጅቶበታል። ከድሬዳዋ አዲስ አበባ ድረስ ለሚዘረጋው የባቡር መንገድ ደግሞ እንደገና ዳግማዊ አጤ ምኒልክ ሌላ ውል አዘጋጅተው በዚያ መሰረት እንዲሰራ ጥር 21 ቀን 1900 ዓ.ም ከዶክተር ቢታሊያን ጋር ተፈራረሙ። በዚህ ዘመን ምኒልክ በጤና አልነበሩምና ምናልባት ቢሞቱ ስራው እንዳይቋረጥ በማለት ለወራሽነት ያጯቸው ልጅ ኢያሱ በማህተማቸው እንዲያጸድቁ ውሉን አደረጉ።
ሲዋውት ያየ
በዚህ ውል መሰረት የመስመሩ ስራ አዋሽ ከደረሰ በኋላ ደግሞ ቆመ። ከዚህ በኋላ ምኒልክ በጠና ታመው ነበርና መዋል ስለማይችሉ ቆመ። ሚያዝያ 5 ቀን በ1905 ዓ.ም በኢትዮጵያ ስም ቢትወደድ ኃይለ ጊዮርጊስ በምድር ባቡር ኩባንያ ስም ጀነራል ፋሚን ሆነው ከአዋሽ እስከ አዲስ አበባ ስለሚሰራው መንገድ ውል ከተፈራረሙ በኋላ በ1907 ዓ.ም ሀዲዱ አቃቂ ከተማ ደረሰ። በዚህ ዘመን ምኒልክ ከሞቱ ዓመት ሆኗቸው ነበር። ከዚህም 2 ዓመት ቆይቶ በ1909 ዓ.ም የመጀመሪያው ባቡር አዲስ አበባ ገባ። የባቡሩም ጉዞ በበጋው ወራት በየሳምንቱ እሁድና ሮብ ከአዲስ አበባ ወደ ጅቡቲ ይጀምራል። በክረምት ወራት ግን ፕሮግራሙን ለውጦ እንዳመቸው ይጓዛል። ስለዚያ ዘመኑ የባቡር ሁኔታ ቬሮቬስ እንደጻፈው 54 ጎታች፣ 36 ማለፊያ የመንገደኛ ጋሪ፣ 10 ባለ አንደኛና ሁለተኛ ማዕረግ ያላቸው ጋሪዎች፣ 26 የሶስተኛ ማዕረግ ጋሪዎች፣ 445 የዕቃ ጋሪዎች ነበሩት። ምኒልክም የደከሙበትን የባቡር ውጤት አቃቂ እንኳን መድረሱን ሳያዩ ቀሩ። የኢትዮ ጅቡቲ የባቡር መንገድ በ1922 ዓ.ም በታህሳስ ወር በቀዳማዊ ኃይለ ሥላሴ እጅግ በደመቀና በንጉሳውያን አቀባበል ድባብ መሳፍንትና መኳንንት ባሉበት ከውጭ ሀገር አምባሳደሮችና እንግዶች ተገኝተው በልዩ ሁኔታ ተመረቀ። የመጀመሪያው የባቡር አብራሪም የለጋሩና የጨርቆስ ተወላጅ የሆነው ሰለሞን ሙሳ እንደሆነ ታሪክ ያወሳናል።
ጨለማ ጊዜው ለቀቀ።
የብዙዎች ሕይወት ትዝታ ብሎም የእንጀራ ገመድ ጋር ጥብቅ ትስስር ያለው ይህ ባቡር መስመርና ባቡር ጣቢያ ዛሬ ላይ ከህንፃውና ቀሪ የተዋቡ ፉርጎዎች ውጪ ምንም የለም። ለለገሃርና ነዋሪዎቿ ግን ዘመን አይሽሬ ታሪክ ከነስያሜዋ ከነ ምልክቱ ትቷል። ለገሃር በየዘርፉ የተለያዩ ከዋክብትን ለአገሪቱና ለዓለም ያበረከተች የካሬ ትንሽ የክራሞት ግን ትልቅ ሰፈር ናት። ለዛሬ የተመረጡ ሶስት ተጫዋቾችን ታሪክ ባጭሩ እንዳስሳለን።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
ዳዊት ኃይለማርያም ወይም በቅጽል ስሙ ቡጥቃ ለገሃር ካፈራቻቸው ተጫዋቾች መካከል አንዱ ነው። በእግር ኳስ ተጫዋችነትና አሰልጣኝነት እንዲሁም ዳኝነት ያገለገሉት ወላጅ አባቱ እግር ኳስ ተጫዋች ይሆን ዘንድ ተነሳሽነት ፈጥረውለታል። ዳዊት ኃይለማርያም ከሚለው ስም ይልቅ ቡጥቃ የሚለው ስሙ እንደ ድሬድ ፀጉሩ በልዩነት ይታወቃል። ከአሸናፊ ሲሳይና ዘሪሁን ሸንገታ ጋር ከቅዱስ ጊዮርጊስ ቢ ቡድን ወደ ዋናው ቡድን በ1984 ያደገው ቡጥቃ በአጭር ጊዜ የክለቡ ቆይታው የማይረሳ ጣፋጭ ጊዜያትን አሳልፏል። የዙርና የጥሎ ማለፍ ዋንጫዎችን አሳክቷል። በኢንስትራክተር መንግስቱ ወርቁና አሰልጣኝ አስራት ኃይሌ ዘመን በአማካይ ክፍሉ ድንቅ ብቃቱን አሳይቷል። ጉዳት ረጅም ጊዜ እንዲያጫወት ቢያደርገውም ከ1986 እስከ 1988 ድረስ ተከታታይ ድሎችን ያሳካው ቡድን አባል ነበር። ዮሴፍ ሰለሞን፣ ፋሲል አብርሃ፣ ባዩ ሙሉና አሸናፊ ሳይን ከመሳሰሉ ተጫዋቾች ጋር አስደሳች ጊዜያትን አሳልፏል። ዛሬ ላይ ዳዊት ኃይለማርያም ቡጥቃ በሀገረ ጀርመን ኑሮውን አድርጎ ይገኛል።
ባቡር ተመለሰ ባቡር ወጣት ይዞ በሙሉ።
አባይ ሰለሞን ወይም በቅጽል ስሙ ሪኒ፣ ታላቅ ወንድሙ ቴዲ ከቅዱስ ጊዮርጊስ ወጣት ቡድን እስከ ዋናው ቡድን ለቡናና ባንክ ግብ ጠባቂ ሆኖ ተጫውቷል። ታናሹ አባይ ሰለሞን አባይ ሪኒ ከልጅነቱ ጀምሮ ደፋር፣ ጉልበተኛና ጸባይ ሰናይ ተጫዋች እንደነበር አብረውት የተጫወቱ ይመሰክሩለታል። በለገሃር 10 ቀበሌ የጀመረው የእግር ኳስ ሕይወቱ በመንግስቱ ቦጋለ ከሚሰለጥነው የቡና ቡድን ከገብረ ኪዳን ነጋሽ ወይም ጋምብሬ ጋር ወደ ዋናው ቡድን አደጉ። ብዙም ሳይጫወት በካሳሁን ተካ ለዋናው ብሔራዊ ቡድን ጥሪ ተደረገለት። በ1985ቱ የስዩም አባተ ምርጥ ስብስብ ተካተተና ፈጣን እድገቱን አሳየ። ሞሪሸስ የተጓዘው ወጣት ቡድን ስብስብ ውስጥም ተካቷል። በሞሪሸስ ውድድር ከተሳተፉት በኋላ እሱን ጨምሮ የባንኩ ፋሲል አብርሃ፣ የኤልፓው አስራት ከቡድኑ ተለይተው በዛው በመቅረታቸው ወደ ሀገር ቤት ሲመለሱ በፌዴሬሽኑ እግድ ተላልፎባቸዋል። እግዱ እንደተነሳለት ግን በ1986ቱ የአንደኛ ዲቪዚዮን ውድድር ቡና ሊፈርስ ተቃርቦ ውድድሩን እስካቋረጠበት ጊዜ ድረስ የኮከብ ግብ አግቢነቱን ይመራ እንደነበር ወዳጆቹ ይገልጻሉ። የ1987ቱ የኢትዮጵያ ቡናና የቅዱስ ጊዮርጊስ ደርቢ ጨዋታ ከወትሮ በተለየ ኃይል የተቀላቀለበት ነበር። ከጊዮርጊስ ሙሉጌታ ከበደ ባልተለመደ ሁኔታ ተጎድቶ ወጣ። በቡና በኩል አምበሉ ሚሊዮን በጋሻውም ደም በደም ሆኖ ፋሻ ጭንቅላቱ ላይ ጠቅልሎ ነው የተጫወተው። ጨዋታው ለሚሊዮን የመጨረሻው የክለቡ ጨዋታ ሆነ። አስደንጋጩ ግን ሪኒ ወደ ጊዮርጊስ ግብ ክልል ያለችን ኳስ ለማግኘት ሲሄድ ከደሳለኝ ገብረ ጊዮርጊስ ጋር ተጋጨና ከባድ ጉዳት አስተናገደ። ከጉዳቱ በኋላ 50 ሎሚ ለአንድ ሰው ገቢ ማሰባሰቢያ ተዘጋጅቶ ነበር። ኋላ ወደ አሜሪካ ተጉዞ የሰሜን አሜሪካ ስፖርት ውድድር ላይ ዋሽንግተን ዲሲ ስታርስ አሸናፊ እንዲሆን አስችሏል። ውድድሩ እንዳለቀ ስፖንሰር አድርገው ያመጡት ሰዎች ዳላስ ቴክሳስ ስለነበሩ ለኑሮም እዛ ይሻላል በሚል ወደ ዳላስ ሄደ። በአንዲት ክፉ ቀን በቴክሳስ highway መኪና እያሽከረከረ ከባቡር ጋር በተፈጠረ ግጭት ሕይወቱ ማለፉ ተሰማ።
ባቡሩ ወጣት ይዞ።
ሳሙኤል ደምሴ ወይም በቅጽል ስሙ ኩኩሻ፣ ጸባይን ከምርጥ እግር ኳስ ብቃት ጋር የታደለ የለገሃር ፈርጥ፣ በዘመናቸው እግር ኳስን በአስደናቂ ጥበብ ተጫውተው ካለፉ አስደናቂ ተከላካዮች መካከል አንዱ ነበር። ሳሙኤል በ1989 የኢትዮጵያ ታዳጊ ቡድን ተሰላፊ፣ ከዛ የረሴ ቡድን ጋር ቦትስዋና ጋቦሮን ላይ ጥሩ ጊዜያትን አሳልፏል። አራተኛ ደረጃን ይዞ ባጠናቀቀው በዚህ ቡድን ከተስፋ ታሪኩና ታምሩ ያደሳ ጋር አስገራሚ የተከላካይ ጥምረት ፈጥሯል። ከ1989 እስከ 1992 ለ4 ዓመታት ለኢትዮጵያ ብሔራዊ ቡድን ተጫውቷል። በተለይ ከአንዋር ሲራጅ ጋር ጥሩ ውህደት ነበረው።
ኩኩሻ ከኢትዮጵያ ቡና በ1990 በካፍ ሻምፒዮንስ ሊግ አልሃሊን ከውድድሩ ሲያስወጣ የተከላካይ መስመሩ ቁልፍ ተጫዋች ሆኖ ከደረጀ ባቢ፣ ከአንዳርጋቸው ሰለሞንና ከመሐመድ ኢብራሂም ኪንግ ጋር ጥሩ ጊዜያት አሳልፏል። ኩኩሻ በክለብ ደረጃ አይረሴና ወርቃማ ጊዜውን ያሳለፈው በቡና ገበያ ቢሆንም በመሃል ወደ መድን አቅንቷል። በድጋሚ ለኢትዮጵያ ቡና እስከ 1996 ድረስ ግልጋሎት ሰጥቷል። በ1995 የጥሎ ማለፍ ዋንጫ አንስቶ በ1997 ወደ መከላከያ በማቅናት አዲስ አዳጊውን ቡድን ከአንተነህ አላምረው፣ ማሞ አለም ሻንቆ፣ አንዳርጋቸው ሰለሞንና ቴዲ ባሪያው ጋር የጥሎ ማለፍ ዋንጫ አንስቶ ኋላ ወደ የመን አቅንቷል። ሳሙኤል ደምሴ በየመን ብዙ ሳይቆይ ጫማውን ሰቅሏል። አሁን ላይ በሀገረ እንግሊዝ በለንደን ቤተሰብ መስርቶ እየኖረ ይገኛል።
በሙሉ።
ተመለሰ ባቡሩ፣ ተመለሰ ባቡሩ ወጣት ይዞ።
የወርቃማው ሉሲ ትውልድ አባልና ኋላ አሰልጣኝ የሴቶች መብት ታጋይ ኢየሩሳሌም ነጋሽ ጄሪ፣ የመጀመሪያው የሴቶች አሰልጣኝ በለጥሻቸው ገብረ ማርያም የቄውን ውሃ ጠጥተው ያደጉ ናቸው። በስፖርት ጋዜጠኝነቱ ባለደማቅ አሻራዎቹ የኢንተር ስፖርቱ ሁሴን አብዱልቀኒ፣ የኢትዮ ስፖርቱ መንሱር አብዱልቀኒ አሁንም የስፖርት ፕሮግራሞችን በተለየ መልኩ በተወዳጅነት እያቀረቡ ይገኛሉ። ነፍስሄር ኢብራሂም ሻፊ በስፖርት ጋዜጠኝነቱ ታላቅ ግልጋሎት ብቻ ሳይሆን ለታዳጊ የፖለቲካል ሳይንስ ተማሪዎች ያደረገልን ድጋፍ መቼም አይረሳም። ቸር እንሰንብት።
ባቡሩ ወጣት ይዞ በሙሉ።
ተመለሰ።